አማራ ክልል በአሸባሪ ወራሪ ቡድን የደረሱ ሰብአዊና ቁሳዊ ጉዳቶችን የሚያሳይ የፎቶ አውደ ርዕይ በባህር ዳር ከተማ እየተካሄደ ይገኛል። የአውደ ርዕዩ ተመልካቾችም የወደሙትን ለመተካት መላው ኢትዮጵያውያን ኃላፊነት እንዳለበት አሳስበዋል። ሰላማዊት ነጋ።
አሸባሪው የትግራይ ወራሪ ቡድን በአማራ ክልል ያደረሳቸውን ጉዳቶች የሚያሳይ የፎቶ አውደ ርዕይ በባህር ዳር ከተማ እየተካሄደ ይገኛል። በአውደ ርዕዩ ላይ ሲመለከቱ ያገኘናቸው እንደዚህ አይነት አውደ ርዕዮች መካሄዳቸው የደረሱ ጉዳቶችን በአካል ማየት ላልቻሉና በወሬ ብቻ ሰምተው ሙሉ መረጃ ለሌላቸው የህብረተሰብ ክፍሎች የደረሰውን ጉዳት ክብደትና የክልሉን ወቅታዊ ሁኔታ እንዲረዱ ያስችላል ብሏል።
የደረሰውን ጉዳት ምን ያህል እንደሆነ በግልጽ እንደዚህ በ solid በሆነ ነገር ሲመለከተው የተሻለ ነው ብዬ አስባለሁ። የመጡ ዲያስፖራዎች ወደሚመለሱበት አካባቢ ይህንን ኤግዚቢሽን በተለያየ መልኩ ይዘውት ወደሚሄዱበት አካባቢ ወስደው ቢያሳዩና የደረሰው ጉዳት ምን ያህል እንደሆነ፣ ምን ያህል ችግር እንደተፈጠረበት፣ ይህ ክልል ምን ያህል ጉዳት እንደደረሰብን ለሌላው ማህበረሰብ ቢያሳዩ።
እንዲህ አይነት ኤግዚቢሽኖች መኖራቸው፣ በፎቶ መታገዛቸው፣ ህብረተሰቡ ይህን ነገር እንዲያይ ማድረጉ ግን ሙሉ የሆነ ነገር እንዲኖረው ያደርጋል። አሸባሪ ቡድኖች በህብረተሰቡ ላይ ምን ያክል ጫና እንዳደረሱና ምን ያክል ውድመት እንዳደረሱ በግልጽ የሚያሳይ ነውና ግንዛቤን ሙሉ ከማድረግ አንጻር ጥሩ ነገር ያደርጋል ብዬ አስባለሁ።
እዚህ መጥቼ ሳየው ደግሞ በጣም ነው ያመመኝ። በጣም ማለት እኔ እንጃ ቃላት ያጥረኛል። ያደረጋቸው ድርጊቶች ሰው ሆኖ የማያደርገውን ድርጊት፣ ሰው የሰው ፍጥረት የማያደርገው ድርጊት ነው ያደረገ። ያውም ዜጋሽ ሆኖ አብረሽ የአንድ ሀገር ሕዝብ ሁነሽ ይሄን ያህል ልክ የውጭ ወረራም እንደዚህ አይሆንም። የወደመብን የደረሰብንን ግፍ በግልጽ እንድናይ፣ በተጨባጭ ሁኔታ እንድናይ አድርጎናል።
የአሸባሪ ቡድኑ ሀገር ለማጥፋት የአማራ ክልልን ለማዳከምና ከድህነት እንዳይወጣ የሚሰራ መሆኑን ለመገንዘብ መቻላቸውንም ነው አስተያየት ሰጪዎቹ የገለጹት።
እነዚህ ሰዎች ከሰውነት ተራ የወጡ ስለሆኑ፣ ሀገርን የማጥፋት ሴራ ይዘው የተነሱ ስለሆኑ፣ አላማቸው ግባቸው የሚጨብጡት ነገር ስለሌላቸው አገርን ኢትዮጵያን ማፍረስ ስለሆነ፣ የአማራን ሕዝብ ማዳከም፣ ማስለቀስ እና ደግሞ ድህነት ውስጥ መክተት ስለሆነ፣ ስነ ልቦናዊ ጫና ውስጥ መክተት ስለሆነ ይህን ተግባር አድርጓል። ተቋማት የህዝብ ናቸው። ሰው የሚታከምባቸው፣ ሰው የሚገለገልባቸው፣ ድሃ የሚገለገልባቸው ቦታዎች ናቸው። ግን በዚህ ርቀት ሂደው ይህን ነገር ማድረጋቸው ያላቸውን ጽንፍ የሚያሳይ ነገር ነው ብዬ ነው የማስበው።
በአማራ ክልል የወደሙ ተቋማትና መሰረተ ልማቶችን ህብረተሰቡ የኔነት ስሜት ተሰምቶት እንዲረባረብ አውደ ርዕዩ አስተዋጽኦ እንደሚኖረውም ገልጸዋል። የወደመውን ውድመት መልሶ ለመገንባት መንግስት ብቻውን የሚወጣው ባለመሆኑ በሀገር ውስጥና በውጭ ያሉ ኢትዮጵያውያን ሁሉ ኃላፊነት አለባቸው። እኛም የበኩላችንን አስተዋጽኦ እናበረክታለን ብለዋል አስተያየት ሰጪዎቹ።
አሁን እየዞርን ስንመለከታቸው የነበሩ ተቋማት ለመገንባት ምን ያህል ዓመታት እንደፈጀባቸው እኛ ሁላችንም የምናውቀው ነው። ምናልባት የእኛን እድሜ ሁሉ ፈጅተው ሊሆን ይችላል። ግን በአንድ ጀንበር ውስጥ እንደዚህ ሲወድሙ በምን ያህል ዓመት መልሰን እንገነባቸዋለን የሚለው ከባድ ነው። በእውቀቱ፣ በጉልበቱ ወይንም ደግሞ በገንዘቡ ነው ሊደግፍ የሚችለው። ስለዚህ ከነዚህ በአንዱ በቻልሁት ሁሉ ላግዝ ዝግጁ ነኝ ማለት ነው።
መንግስት ብቻውን የሚዋጣው አይደለም። አጠቃላይ እንደ ዜጋ ልንሰራ ይገባናል። እንደ ዜጋ ማለት እንቅልፍ ሳይኖረን እያንዳንዳችን በተሰማራንበት የስራ መስክም በቃ ደከመኝ ሰለችን ሳንል በቁጭት በቃ አድረንም ቢሆን መስራት አለብን።
ከሀገር ውስጥም ከሀገር ውጭም ያለ የትኛውም ኢትዮጵያዊ ዜጋ ይህንን መልሶ የመገንባት ኃላፊነት አለበት ብዬ አስባለሁ። እኛ ላይ እንደዚህ አይነት ነገር አድርገዋል ከተባለ እኛ ደግሞ ብዙ ርቀት ገፍተን ይህን ነገር ገንብተን በተሻለ መልኩ አገልግሎት የሚሰጡበትን ነገር ማመቻቸት አለብን። እኔም እንደ አንድ ወጣት፣ እንደ አንድ ኢትዮጵያዊ፣ እንደ አንድ አማራ ወጣት በዚህ ነገር በየትኛውም ጉዳይ ለመሳተፍ ዝግጁ ነን።